ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ። ይህ ማሮታ ቴክ ቻናል ነው። የተለያዩ አስተማሪና አዝናኝ እንዲሁም ቴክኖሎጂ ነክ ፕሮግራሞችን ወደ እናንተ ያቀርባል። እናንተም ይህ channel subscribe፣ share እና like በማድረግ ቤተሰብ ይሁኑ። ዛሬ ይዘን የመጣነው የኮምፒውተር keyboard ዋና ዋና ክፍሎች እና ተግባራቸው ምንድን ነው የሚለው ነገር ዛሬ ተራ በተራ እናያለን። ወደ ኮምፒውተር keyboard ከመግባታችን በፊት ስለ ኮምፒውተር የተወሰኑ መረጃዎች እናያለን። ኮምፒውተር እንደምናውቀው በሁለት category ከፍለን ነው የምናየው። አንደኛ hardware part እና ሁለተኛ software part ተብሎ ለሁለት ይካፈላል። Hardware ማለት የሚታዩ physical የሆኑ part ኦች ናቸው። ሶፍትዌር ማለት set of instruction የሆኑ አንድ ላይ አጠቃሎ instruction የያዘ part software part ተብሎ ይጠራል። ሌላው ደግሞ hardware part ነው። Hardware part ማለት physical የሚጨበጥ የሚዳሰስ part ነው። ለምሳሌ CPU or central process unit፣ monitor፣ mouse፣ keyboard እና የመሳሰሉት hardware part ተብሎ ይጠራሉ። Hardware part ኮምፒውተር ላይ በአራት ዋና ዋና ክፍሎች ከፍለን ማየት እንችላለን። Input device፣ output device፣ central process unit or CPU እና secondary storage። ከነዚህ ውስጥ ኮምፒውተር keyboard በ input device ውስጥ የሚገኝ ነው። ኮምፒውተር keyboard ማለት data input ለማድረግ የምንጠቀምበት tool ነው እና ዛሬ የምናየው የኮምፒውተር keyboard ዋና ዋና ክፍሎችና ተግባራቸው ምንድን ነው የሚለው ነገር detail እናያለን። እናንተም ይህን channel subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይሄ ደግሞ ቻናል እንዲያድግ የእናንተ እገዛ ያስፈልጋል። ለሌሎች share አድርጉ። ኮምፒውተር keyboard ዋና ዋና ክፍሎች ማን ናቸው? እነዚህ እነማን ናቸው ብለን ስናይ number key አለ or numerical key፣ alphabetic key፣ modify key፣ backspace፣ enter፣ delete፣ shift እነዚህ ዋና ዋና ክፍሎች ናቸው። የነዚህ ተግባሮቻቸውን ተራ በተራ እናያለን። መጀመሪያ ስንጀምር functional key አለ። Functional key በቁጥራቸው 12 ናቸው። F1 up to F12 ድረስ ያሉ ናቸው። Functional key እያንዳንዱ የራሱ ጥቅም አለው። ለምሳሌ F1 ብነካ እርዳታን ወይም የሆነ ነገር ቢያስቸግር ስለዛ ነገር እርዳታ ስንፈልግ F1 እነካለን። F1 ብነካ ለምሳሌ ማይክሮሶፍት ሊሆን ይችላል። የትኛውም ቦታ ላይ የእርዳታ መስኮትን ይከፍታል። የሆነ ነገር ቢቸግረን ያንን ደግሞ እንዴት መፍታት እንዳለብን እርዳታ ስንፈልግ F1 ነካለን። F2 ለምሳሌ ብነካ folder ስም ለመቀየር F2 እንጠቀማለን። F3 ብነካ ፍለጋ መስኮትን ይከፍታል። በአየር ላይ search bar ውስጥ በመግባት ለማግኘት እንዲረዳን F3 እነካለን። F5 ብነካ ለምሳሌ refresh ለማድረግ ይጠቅማል። እንደዚህ አይነት የመሳሰሉ ነገሮችን ለመጠቀም ስንፈልግ functional key እነዚህ F1 up to F12 ድረስ ያሉ ናቸው። ስለዚህ እነዚህ በመጠቀም ነገሮችን ማቃለል እንችላለን ማለት ነው። ሌላው ደግሞ alphabetic key ተብሎ የሚጠሩ key ዎች ናቸው። ፊደል ወይም alphabetic key የሚጠሩ አሉ። እነዚህ A up to Z ያሉት ጽሁፍ ለመጻፍ ስንፈልግ የምንጠቀማቸው ነገሮች ናቸው። ስለዚህ አሁን እንደምናየው ለምሳሌ ማሮታ ቴክ ኢትዮጵያ የሚለውን ይሄን እየጻፍክ ያለው በፊደል ወይ በ alphabetic key ነው። ስለዚህ እነዚህ alphabetic key data entry ለማድረግ ትልቅ ጥቅም አላቸው። ሌላው ደግሞ numerical key ተብሎ የሚጠሩ key ዎች አሉ። እነዛ key ዎች ከ0 up to 9 ያሉ key ዎች ናቸው። እነዚህ በአጠቃላይ በቁጥራቸው 10 ናቸው። ስለዚህ ምንም አይነት number ለመጻፍ ስንፈልግ numerical key በመጠቀም መጻፍ እንችላለን። እነዛ ደግሞ በሌላ አኳያ ደግሞ shift በመጠቀም ውስጥ ያሉ የተለያዩ percent አለ፣ ዶላር ምልክቶች አሉ፣ bracket ኦች አሉ፣ plus or minus፣ እዛ ውስጥ ብዙ አይነት ነገሮች Sign ኦች አሉና እነዚህ sign ኦችን ለመስራት ለመጠቀም ስንፈልግ numerical key እንጠቀማለን። የተለያዩ ትላልቅ ቁጥሮች ሊሆን ይችላል፣ ትናንሽ ቁጥሮች ሊሆን ይችላል። እነሱን ለመጻፍ ስንፈልግ numerical key እንጠቀማለን። እነዚህ በኮምፒውተር ላይ በሁለት ቦታ ነው ያሉት፣ በግራና በቀኝ በኩል ያሉ ናቸው። ሌላ ደግሞ modify key ተብሎ የሚጠሩ key ዎች አሉና እነዚህ በአጠቃላይ አራት ናቸው። Shift key፣ Alt key፣ Control key እና Window key ተብሎ የሚጠሩ አራት key ዎች አሉ። እነዚህ key ዎች ትልቁ ጥቅማቸው ከሌሎች key ዎች ጋር በማገናኘት የተለያዩ ትዕዛዞችን ለማስፈጸም ይረዳሉ። ለምሳሌ ያክል Control plus C፣ Control plus V እነዚህ paste እና ኮፒ ለማድረግ እና የተለያዩ shortcut ኦችን፣ በሌላ ቋንቋ shortcut ኦችን ለመስራት፣ በ shortcut ትዕዛዝ ለመስጠት ይረዳሉ ማለት ነው። እነዚህ በአጠቃላይ ይህን ይመስላሉ። ሌላው ደግሞ navigation key or የአቀማመጥ key ዎች አሉ። እነዚህ arrow key፣ home and home end key፣ page up፣ page down key። እነዚህ ትልቁ ጥቅማቸው arrow key አራት ናቸው። Left፣ right፣ top፣ bottom ነው። ሌላ home end key ማለት የተለያዩ home እና end ለማድረግ የምንጠቀማቸው ናቸው። ሌላው ደግሞ ገጹን ከፍና ዝቅ ለማድረግ የምንጠቀማቸው key ዎች አሉ። እነዚህ navigation key ተብሎ ይጠራሉ። ሌላ ደግሞ special character key ተብሎ የሚጠሩ ልዩ ልዩ ዓላማ የምንጠቀማቸው key ዎች ናቸው። እነዚህ enter key፣ enter key ማለት ትዕዛዞችን ለማረጋገጥ የምንጠቀማቸው key ዎች ናቸው። Space bar ማለት ባዶ ቦታ ለመጨመር፣ backspace እና delete key ደግሞ ፊደላትን ለማስወገድ ወይ delete ለማድረግ፣ escape key ማለት እርምጃ ለመውሰድ፣ የሆነ ነገር ስንሰራ ትንሽ ችግር ከተፈጠረ ያንን ለማቋረጥ የምንጠቀማቸው ናቸው። ሌሎች ደግሞ greater than፣ less than፣ question mark፣ የተለያዩ plus or equal to፣ minus እነዚህ ምልክቶች ያሉበት ቦታ special character key ተብሎ የሚጠሩ ናቸው። ሌላ ደግሞ tab key፣ tab key የሆነ ስራ ስንሰራ next ለማድረግ ስንፈልግ tab እንጠቀማለን። በሌላ ቋንቋ next ማድረጊያ ነው። ሌላ ደግሞ caps lock key አለ። Caps lock key ትልቁ ጥቅሙ small እና ካፒታል ፊደል ለመጻፍ የምንጠቀምበት tool ነው። ስለዚህ እነዚህ ሙሉ የኮምፒውተር keyboard ዋና ዋና ክፍሎችና ተግባራቸውን ነው ያየናቸው ነገሮች በአጠቃላይ። ስለዚህ እናንተም ጥያቄ ካላችሁ እታች ባለው comment ላይ እንድታስቀምጡና ወደፊት ይሄን ስሩ የምትሉት ነገር ካለ አስቀምጡ። እናንተም ይሄን ቻናል ለመደገፍ subscribe እና share በማድረግ ቤተሰብ ሁኑ። መልካም ቆይታ እንመኛለን። ቀጣይ ላይ ደግሞ detail ስለ ኮምፒውተር የተሻለ መረጃ ይዤ እመጣለሁ። እስከዛ ሰላም ቆዩ።